እግዚአብሔር ያክብርልኝ። አመሰግናለሁ። ዮናስ ምረት፣ ትንሽ ደንግጫለሁ። አንደኛ ከጓደኞች ጋር በምሰራቸው ሀሳቦች ለየት ይላሉ፣ መልእክታዊ ናቸው። መዝናናት ወይም ደግሞ ዝም ብሎ እንደው ጥርስ ከፈት አድርጎ ብቻ የመሄድ ወይም ስልክን የመዝጋት ሳይሆን መልእክት ጥሎ የማለፍ፣ መልእክቶቹ በጣም ስነ ጽሁፋዊ ውበት ያላቸው፣ ቃለ ተውኔት ምን በለው ምንም ብቻ እናንተ በምገልጹት የቲክቶኩ ምን እንደሚባል አላውቅም፣ ግን እዛ ላይ ያሉት dialogue ኦቹ አያምሩም? ያምራሉ። ማሰሪያቸው ደስ ይለኛል። መጀመሪያ በአካልም በምንም ሳላውቃችሁ በዛ ነው የማውቃችሁ። እንኳንም አወኳችሁ። ስታነቢም አነባበሽ ላይ ራሱ ስሜቱን የገጣሚነቱንም ኃይል አይቻለሁ። እንኳንም ገጠምሽ፣ እንኳንም ጻፍሽ፣ እንኳንም አየንሽ፣ እንኳን ደስ አለሽ፣ እናታችንም እንኳን ደስ አሉት እላለሁ። ብዙ በእኔ አቅጣጫ ላነብ የምፈልጋቸው የነበሩ ተነበው ነበር እና አንድ ሁለት የቀሩ ያሉኝ ይመስለኛል። ጠቢብ የሚለውን ላንብብ ባይሆን ለምን መሰላችሁ? በሴት አንቀጽ የተጻፉት በጣም የሚያምሩ ናቸው። ግን ጡቴን ሲሉ ተገናኝተናል። በዛ በዛ ምክንያት እኔ ልል አልችልም። ትንሽ አይነፋርም ጭምር ነኝ። በዛ ነው እንጂ ውብ ግጥሞች ናቸው የጻፈቻቸው። በእርግጠኝነት መናገር እችላለሁ። ጥቂቱ ይበቃል ለማየት ለመረዳት። እነዚህም በጣም ብዙ ናቸው በራሳቸው። ምን ብልህ ታውቃለህ? ምን ስል ይገባሃል? አፌ ዱዳ ቃሌ መና ሆኖልሃል። ቅኔ ይገባሃል? ግዕዝ ቋንቋ ትችላለህ? የልብ ቃል ይገባሃል? ሰምና ወርቅ ትፈታለህ? ጠቢብ አንተ ወግ አዋቂ፣ ጥዑም ልሳን፣ ቀልብ ገዢ፣ ፍቅር ድርሳን የምንጭ ውሃ ሳቅ ያወደህ፣ ጥበብ በሰው የወለደ እንዴት ይሄ ከበደ? የእኔ ምን ግራ ገባህ? ዝም የምትል ዓይኔን ሆዴን እያባባህ፣ ምን ፍለጋ ምን አጥቼ ሰርክ ስርህ መርመጥመጤ፣ ወጥተህ ገብተህ ጥበቃ አንተን መቀመጤ፣ አውቆተኝን ሆኖብኛል የምኖረው ተረት ተረት። አልቀሰቅስህ ለማሰማኝ አልልህም የመሰረት ብልህ እንኳን ጠቢብ አንተ ማለት አንተ የኔ ማለት አይገድህም። አውቀህ ጭጭ አውቀህ ዝም ምን ነው ደማም ፊት ስቆም ደስ ካለ ምን ብልህ ታውቃለህ? ምን ስል ይገባሃል? አፌ ዱዳ ቃሌ መና ሆኖልሃል። ለፍቅር ጓዘኞች እርሱ እና እርሷ። እርሱም ሆነ እርሷ ቀድሞ ሲጀምሩት የፍቅርን መንገድ ገምተው ነበረ ሊጠፋው እንዳይችል ተራራ ቁልቁለት ናዳ ድንገት ሚወርድ። እርሷ መቀነት አሰረች በመጠን በመፍራት በስሱ በመራድ። እርሱ ባርኔጣውን ደፋ ቀበቶ አጠበቀ ጀመሩ መራመድ። ጎዳናው መካከል ፀሐይ በርትታለች፣ ትኩሳት ሆናለች፣ ብረት ታነዳለች። እርሱ ጎዳናው መካከል ፀሐይ በርትታለች፣ ትኩሳት ሆናለች፣ ብረት ታነዳለች። እርሷ ድንገት ከሰው ደጃፍ ባጥር ተንጠልጥላ አበባ ቀጠፈች። አበባ ስትቀጥፍ በስተ በሩ በኩል በአንዲት ሕፃን ታየች። ያኔ የአበባዋ እሾህ ትንሽ ጣቷን ወጋት። በመጠኑ አመማት፣ በመጠኑም ከፋት። እርሱ ጣቷን እያሻሸ ባትኩሮት አያት። እጇን እያሻሸ አንገቷን አቀፋት። ወደ ስር ስር ሰደው ዝም ተባብለው ከተጓዙ ኋላ አንድ የጥያቄ ጥንስስ በእርሱ ልብ ፈላ። ሁለት የእርሷም ትንሽ ጣት ሳይቆስል ሳይደማ ከደም በላይ ቀላ። እርሱ መንገድ ዳር አስቆሟት አይኖቿን እያያት ፀጉሯን እያሻሻት እንዲህ ሲል አወጋት። ኩታውን ደርቦ ነጠላን አጣፍታ ሕይወት እያወሩ በተጓዦች መሃል መንገድ በጀመሩ ፍቅር እንዲህ ይሆናል ማይታወቅ ዘሩ። አንድ ስሜት ይታጨዳል። ሁለት ፈገግታ ተቦክቶ ደስታ ይጋገራል። ሶስት በእውቀት እሳትነት ቅናት ተቆስቁሶ ቤት ተሰርቶ ያድራል። ነገር ግን አይቀርም ኋላ እንዲህ ይሆናል። በፍቅር ምክንያት፣ በደስታ ምክንያት፣ በእውቀት ምክንያት፣ በቅናት ምክንያት ከተሰራው ቤት ውስጥ ሐዘን ይወለዳል።
አላት። ይህን አላትና ግንባሯን ሳመና ከንፈሯን ሳመና በጣቶቿ መሃል ጣቶቹን ሰካና አሁንም ዳግመኛ ዓይኖቿን እያያት ይህን ደገመላት፣ ይህንን አወራት። አሁን ልብ በራፍሽን ደጋግማ እያንኳኳች ሕይወት አፏን ከፍታ እንዲህ ትልሻለች። ከአንድ ጊዜ በላይ እድል ስለሌለኝ አሳዝናለሁኝ። ከአንድ ጊዜም በላይ ስላልተሰራሁኝ እፈጥናለሁኝ። እናም ከደጃፍ ላይ ቆሜ የፍቅረኞችን ልብ በስስ አንኳኳለሁ። በሩን በዝግታ ለሚከፍትልኝ ሰው ጊዜ ቸረዋለሁ። ግን በራፉ ላይ ቆሜ በመስኮት ለሚያየኝ ጸጸት አነዳለሁ እያለች ሕይወት በራፍሽ ላይ ቆማ ታንኳኳለች። የሆነ ቀን ምሽት ጨረቃ ስትወጣ ፀሐይ ስትመለስ ብዙ ተረማምደው ጥቂት ሲቀራቸው ስፍራቸው ለመድረስ እርሱን የቀኝ አውራ ጣቱን እንቅፋት አገኘው በደም እስከሚርስ። ይገርማል፣ ይደንቃል። የእርሷን ጣት ያገኘው የአበባ እሾህ ውጋት እርሱንም በፊናው ስጋውን ያራደው የመታው እንቅፋት ለፍቅር ጓዘኞች ምልክት ነበረ ልባቸውን ለፍቅር ጓዘኞች ምልክት ነበረ ልባቸውን ላንኳኳችው ሕይወት። ይገርማል፣ ይደንቃል። የእርሷን ጣት ያገኘው የአበባ እሾህ ውጋት እርሱንም በፊናው ስጋውን ያራደው የመታው እንቅፋት ለፍቅር ጓዘኞች ምልክት ነበረ በር ልባቸውን ላንኳኳቸው ሕይወት።
Actually የግጥም መድረክ የመጀመሪያ ነው በህይወቴ እና ምህርዬ ስለመጣ ስላገኘሁሽ ደስ ብሎኛል። መብርሃን ደግሞ ከዚህ በላይ በብዙ ከፍታ ታሳየኝ አንቺ። ምህርዬ በጣም መወዳት እህቴ ናት። ከቆየ ትውውቃችን እና ምን አለችኝ መሰላችሁ? ባለፈው ቪዲዮ ለመስራት ተገናኝተን አስታውሽ፣ እግዚአብሔር የተሰበርክበት ቦታ ሰርቶ ያሳይሃል አለች። ስጠይቃት እንደዚህ አይነት ጥያቄ እና በጣም ደስ ብሎኛል ስለ ዛሬ። እና ደግሞ ሞገስ የሆናችኋት ጓደኞቿ ካሌቦ፣ ጆጆ፣ ሄኒ፣ ኢዙ ይመቻችሁ። እሺ፣ ኢ አላዋቂ መወለድ የሚለውን ግጥም እኔና መስኪ እንጋብዛችኋለን ማለት ነው።
እየተፍጨረጨርኩኝ በምድር ሕይወቴ በደስታ ለማለፍ ብሞክር ስንቱን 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 አየው ስንታሳየኝ የእድሜ ሚስጥር ይሁና ከማለት በስተቀር አይወጣኝ ክፉ ማልናገር፣ ይሁና ከማለት በስተቀር አይወጣኝ ክፉ ማልናገር።
ጊዜ ጊዜን እየተካ ዘመን አልፎ ዘመን መጣ። በተፈጥሮ ቅብብሎሽ ያጣ ሲያገኝ ያገኝ አጣ። ሕመምተኛው ሲሽርለት ጤነኛው ሰው ተላወሰ። ድብልቅልቁ ቦታ ሲይዝ የሰከነው ተቃወሰ። አዲስ አካል ወዲህ መጣ፣ የሚሄደው ሕይወት አጣ። አረመኔው ቅዱስ ሆነ፣ የሰው በጎ እሱ ታጣ።
የሕይወቴን ጠመዝማዛ ጉዞ ለመወጣት ልቤም ተስፋን ይዞ እስኪ ቀናኝ ሁሌም አነባለው ካልሞላ መቼ አርፋለው።
አዲስ አካል ወዲህ መጣ፣ የሚሄደው ሕይወት አጣ። አረመኔው ቅዱስ ሆነ፣ የሰው በጎ እሱ ታጣ። እምባና ዶፍ ፈሰው ፈሰው ላይ አበቁ፣ ሐዘን አልፎ የሰው ጥርሶች በሳቅ በቁ፣ ለሳቅ በቁ። የወደቀው አፈር ልሶ ከማማው ላይ ከዚያ ዋለ፣ ውሸታሙ ሐቅ ረግጦ የሰው ዘር አታለለ። የታሰበው የታቀደው የሚሆነው ሁሉ ሳይሆን ያልታሰበው ያልታቀደው እውን ሲሆን አይቆም ጊዜ ቀን አርግዞ ይራመዳል፣ አውድ ቆጥሮ በአመት በኩል ይወለዳል።
አቃተኝ ደከመኝ መች ብዬ አድራለው የመጣውን ችዬ፣ አቃተኝ ደከመኝ መች ብዬ አድራለው የመጣውን ችዬ፣ ኑሮንማ ብኖር እንደ ልቤ ቢሞላልኝ ባድር እንዳሳቤ፣ ቢሆንማ ቢሳካ ምኞቴ ሰው ለመሆን ነበረ ጉጉቴ።